ገባህ አብርሃም? እና አሁን ታሳውቀኝ እፈልጋለሁ።
ፍቅር በእናትሽ በቃ እኔ አእምሮዬ ሊያብድ ነው። በቃ ጭንቅላቴ ሊያብድ ነው።
ምንድን ነው የሚያሳብድ?
የምሬን እውነት እንዳለ ሊያብድ ነው። በቃ በእናትሽ ሌላ ደግሞ ጭንቅላት
ምንድን ነው? እኔ እኮ ብዙ ብዙ አይነት ሀሳቦች ጭንቅላቴ ላይ እየመጡ ነው።
ኃላፊነቱን ትወስጃለሽ። ስንገባ
አዎ፣ ምንም ምንም እንትን የሚለኝ ነገር የለም እኮ።
እንግባ እንግባ። ግን ደግሞ እኔ ገብቼ ማለት ነው የምሬ ነው አንድ ነገር ወይ እሱ ኖሮ የሆነ ነገር ቢለኝ ወይ ፈንክቼ እወጣለሁ ወይ የሆነ ነገር ነው የማደርገው። ይሄንን አስብ።
ለምን እንደዛ ታደርጋለህ? የኔ ውሳኔ አለ አይደል እንዴ? ግን ያንተ ውሳኔ እያሰብክበት ከዛ ስንወጣ ወይ እሱን ካስወጣን በኋላ የምትመልስልኝ ነገር ቢኖር ይሄንን ነገር ነው። ምክንያቱም እንደዚህ ልንቀጥል አንችልም አብርሃም።
እሺ እሺ፣ ፍቅር እንውጣ በእናትሽ። እኔ ጭንቅላት እያመመኝ ነው። እንውጣ እንግባ።
Okay።
ምንም ነገር
ተረጋጋ። ቆይ በእናትህ አሁን እዛ ጭቅጭቅ ፈጥረን እዚህ ጭቅጭቅ። ቆይ እሺ፣ ተው፣ ተው በቃ እኔ ከፍተዋለሁ። እሺ እኔ ከፍተዋለሁ። በቃ ተከፍቷል እኮ ደግሞ። ቆይ አለ በቃ ተረጋጋ። ሌላ ነገር ድራማ መፍጠር አይጠበቅብንም።
አለ አይደለ?
አዎ።
ስለዚህ ስህተቱ ያንቺ ነው። ሲቀጥል
የምን ስህተት? አስወጥቶ መግባት ነው በቃ። ልቀቀኝ።
ቆይ እናስወጣዋለን። ግን ደግሞ ይሄ ልጅ ስሚ፣ ይሄ ልጅ እዚህ ቤት ውስጥ ምን አለው?
ምንም።
ስለዚህ ከእሱ ጋር ከመጋተሬ ገብተሽ ውጣልኝ ነው የምትይው።
በቃ እሺ አብርሃም በቃ ዝም ብለህ ግባ።
መብቱ ስላለሽ ማለት ነው።
ምን ልታረግ ገባ?
እሺ ጀግናው ምን ልትሰራ ሴት ቤት መጣ?
አንተ ራስህ ምን ልታረግ መጣ?
አንተ ወንድ ልጅ አይደል? እንዴት ሴትን ልጅ ተከትለ ሴት ቤት ትመጣለህ?
ምንድን ነው?
ስነ ስርዓት የለም።
እንዴት እኔ እንግዳ አድርጌ ጠራሁት።
ማለት No፣ አይ ስለ እኔ ዱርዬነት በጣም ብዙ ቦታ ላይ ሲያወራ ሰማዋለሁ እና ያንተ እርድና ምኑ ጋር ነው? ሴት ቤት እስቲ አንዴ
እሺ አንዴ በእናትህ እንግዳ አድርጌ ጠራሁት መጣ። ምንድን ነው ሌላ ነገር?
በቃ ማለት ቆያችሁብኝ። ባይዜ ቆየ ከተደወለልኝና ምናልባት መምጣቱ ተገቢ አልነበረም። ለምን ሴት ቤት የመጣኸው?
ለምን የማይመጣ?
ወንድ ልጅ አይደለ እንዴ?
ጋበዝኩት።
ጀግና ጀግና እያጫወታ አልነበር? እስቲ ጀግና ጀግና እያጫወታ ነበር።
እሺ ጀግና ጀግና ጫወታ። እሺ
አናግሪው፣ ችግር የለውም።
ምን አብርሃም ምን
ቤትሽ ነው አይደለ? ውጣ በቃ ውጭ።
ስለ ቤት እያወራ ነው።
እያልኩት እኮ ነው።
ስለ ቤት እያወራ ነው። እይ ፎቶ ማለት ምናልባት ማረጋገጥ ከፈለግ ሌላ ስም ልትሰጠኝ እንዳትሞክርሽ። ከዚህ በፊት በተደጋጋሚ ሌላ ስም እየሰጠኝ ነበር አቶ አብርሃም።
ምንድን ነው? ስለዚህ ከዚህ በፊት ታዲያ ሌላ ቦታ አውሯ እኔ ቤት ነው እንዴ የምትሰበሰቡት?
አሁን ይኸውልሽ ጀግናሽን ይዘሽልኝ የምትወጪ ከሆነ ጀግናሽን ይዘሽልኝ
ቆይ አንዴ፣ ይሄ ፎቶ ነው የልቤ ልቤ ሰጠ። ይሄ ፎቶ እኮ መውረድ የሚችል ነገር ነው። አንዴ እስቲ በእናትህ
ስለ ማውረድ አይደለም ባይዜ ማለት አብዛኛውን ነገር
ምንድን ነው ቤት ቤት እያደረገች ነው ያለኸው? በማን ቤት ነው የምታዘው?
በጣም እንዴ ልትክጂ ነው ማለት መብቴ ባይሆን እኮ መግባት አልችልም ነበር።
ምን ማለት ነው?
ገብቶሻል?
ቁልፍ ስላለክ ነው የገባኸው።
ጥበቃ ያለው ቤት ነው።
ቁልፍ ስላለክ ነው የገባኸው።
መብት ስላለኝ ነው የገባሁት። አንዴ መብቴ እንዳልሆነ በሱ ፊት ልታሳይኝ አትሞክሪ። መብት አለኝ በደንብ።
በቤቴ ገብተህ
ይህንን ነገር እንዲያረጋግጥ እፈልጋለሁ። ቤቴ ነው ማረጋገጥ ከፈለክ አረጋግጥ። ውጣ።
ፎቶ እኮ ነው። ምንድን ነው ይሄናል? ምን ያለክ መሰለክ? የጋብቻ ወረቀት እያሳየክ እኮ ነው የሚመስለው።
እሺ፣ በጣም ብዙ ቦታ
በጣም እየታገስኩት ነው። ይሄ ልጅ እዚህ ቤት ውስጥ ምንም የለውም።
አብርሃም፣ እሺ።
ቆይ አንድ ጥያቄ ልጠይቅህ፣ መልሽልኝ። እዚህ ቤት ውስጥ ምንም ነገር የለውም።
አዎ።
አንገቱን አንጠልጥዬ አስወጣዋለሁ። ሌባ ነው ይሄ ልጅ። እዚህ ቤት ውስጥ ምንም ከሌለው ያለ አንቺ ፍቃድ No, No, no።
እኔ አስወጣዋለሁ። በቃ ጭቅጭቅ መፍጠር አይፈጠርም። እንዴ እምቢ ካለ እኮ ጆሮውን ይዘው ያስወጡታል።
ያለ አንቺ ፍቃድ እዚህ ቤት ውስጥ ገብቶ የመቀመጥ መብት የለውም።
ጆሮ-
ሲቀጥል ልክስክስ ሌባ ነው እንጂ እንደዚህ አይነት ዝም ብሎ ቦታ ላይ አይገኝም ነበረ።
እኮ nice። ዝም ብሎ እንዳነከኝሽ አብርሃም እንዳነከኝ እንዳይነከኝ።
እሺ አሁን ሌላ ነገር አይፈጠር። በቃ አንዴ ቆይ አብርሃም፣ እኔ አናግረዋለሁ።
አሁን ይኸውልሽ
አንተ ግባ በቃ።
እኔ ማንን አንጠልጥዬ እንደማስወጣ በቃ በግልጽ ነው። አሁን አሁን ጥበቃውን መጥራት
እኔ
እሺ አንዴ አብርሃም፣ ወይኔ ጌታ ሆይ፣ ኧረ በእግዚአብሔር ዝም በሉ።
አስቀይመዋለሁ።
ምንድን ነው የምትፈልገው
ብዙ መጨቃጨቅ አይጠበቅብንም። እኔ ጥበቃውን ጠርቼ አስወጣዋለሁ። ማን ያውቅ? አላውቀውም፣ አላውቀውም።
ስለሆንክ ማን ስለሆንክ?
ማንም አያውቀውም።
እስቲ ይሄ ነኝ በል።
እስቲ ማለት
ማን ነው ውሉ ላይ የፈረመው? እስቲ ማን ነው?
አሁን ስለ ውል አይደለም ማለት
ምንድን ነው ደላሎቹን አናግረህልኝ ቤት ያገኘኸው አንተ ነህ። አመሰግናለሁ ለዛ።
ሌላ ሌላ ነገር እኮ መፍጠር አይጠበቅብህም። ቤቱ የኔ ነው። የፈለግኩትን ሰው የማምጣትም የማስወጣትም መብት አለኝ። ገባ?
Thank you ፍቅር።
አጉል አዛዥ አዛዥ አይቃጣት ስለተኮፈስክ ወይስ የሆነ ነገር ስላደረግ ፍቅር አፈራህም?
ማለት
እሺ
እኔ ምንም እንዳልተኮፈ
እስቲ በእናትህ አብርሃም፣ እስቲ በእናትህ ተወኝ። እሺ አንተ ዝም ብለህ አንዴ ጠብቀኝ።
እኔን ታስቀይመኛለህ?
አዳምጪ። አንድ ጊዜ ፍቀጂልኝና ይሄ ልጅ አስቀይሜ ላስወጣው ከዚህ ቤት።
ተው፣ ችግር የለም አብርሃም።
እኔ ለእሱ እንደማላንስ ታውቂያለሽ።
ምንም ነገር ማድረግ
እንተዋወቃለን እኮ።
ለእሱ እንደማላንስ ታውቂያለሽ።
አይጠበቅብህም። አንተ ችግር ከማን ጋር ነው?
እጄን አይደለም እንትን እየሰማሽ ነው?
ችግር ከማን ጋር ነው?
እጄን አይደለም አባክነው ማማሰያ ስጥኝና እየኮረኮምኩ አስወጣዋለሁ።
አብርሃም እንደዚህ ስሚ፣ ይኸውልሽ ፍቅር ማለት ቆም ብለሽ ለማሰብ ሞክሪ።
ምንድን ነው የማስበው?
በቃ እየተጫወተብሽ እንደሆነ ለምንድን ነው ማገናዘብ ያቃተሽ? ፍቅር
እሺ የሚጫወትብኝ ከሆነ እኔ ነው ሲጀመር የሰው ሰው እንትን ባትል ደስ ይለኛል።
አዳምጪኝ። ህይወት ያለው ሰው ነው። እሺ ስሚ፣ ህይወት ያለው ሰው ነው።
ባስብ። እሺ
በቃ አሁን ላይ ትዳሩን መመለስ
ስለ ራሱ ህይወት ራሱ እንትን ይበል በቃ።
አሁን ይኸውልሽ
እኔ እኮ ህይወቱ ልቀቀኝ፣ ልቀቀኝ፣ እሺ ልቀቀኝ።
አንዴ አዳምጪኝ።
ምንድን ነው?
እንዳትነካ። ከዚህ በኋላ እንዳትጠጋት። ነይ ፍቅር።
አንዴ ቆይ፣ አንዴ አንዴ
ፍቅር እየሰማሽ ነው? ልጁ ማለት ነው ከኔ ጋር ያወራል። ከዚህ በኋላ አንቺ መግባት አይጠበቅብሽም። ቁጭ ያልሽ ምን የፈለከው ነው ማስቀየም ነው። ትወጣለህ። በጠባይ ትወጣለህ። ገባህ? ቤቷ ነው። መውጣት ካለብን ሁለታችንም እንወጣለን።
አዳምጪኝ።
የራሷ ቤት ነው አይደለ? ይኸውልህ አንተ
አንዴ ፉ ምንድን ነው የፈለከው? አንዴ ምንድን ነው የፈለከው አንተ?
በህይወቷ እንድትጫወት አልፈቅድልህም።
ማን ነው በእኔ ህይወት የሚጫወተው? ማን ነው በእኔ ህይወት የሚጫወተው?
አንተ
እዚህ ጋር ቁጭ በይ አንዴ፣ ቁጭ በይ አንዴ። እኔ ላናግረው እስኪ።
አብርሃም እስኪ ይመልስ፣ እስኪ እንስማው። እሺ ምንድን ነው የምትለው? ኧረ በእግዚአብሔር ምንድን ነው የምትለው?
ፍቀጂልኝ። ፍቅር ለምንድን ነው እንትን እንዲህ የምትሆኚው? እና እኔ ላናግረው በቃ።
ላናግረው ምናምን እያልኩ ወንድሜ እኔና አብርሃም የምንተዋወቅ ሰዎች ነን።
ነገር የመጣው ነው።
እሺ አልነካህም አባቴ። ይኸውልህ አሁን እንደ ወንድ ልጅ ቆም ብለን ስናወራ እንደ ትልቅ ሰው ልጅቷ ላይ ባትጮህ ደስ ይለኛል። ገብቶሃል?
ምን ሲጫወትብኝ አይተሃል? ምን ሲያደርገኝ አይተሃል?
የሆነ ጊዜ ላይ ይገባሻል።
ፍቅር አንዴ እሰይ ይጫወትብኝ በይው። Okay ይጫወትብኝ በይው ንገሪው።
ይኸውልህ ለራሴ ህይወት ራሴ እጨነቃለሁ። መውጣት ምንም ማስረዳት ምናምን አይጠበቅብህም። አንተ እኮ ድሮ ለእኔ ስም ሰጠኸኝ። በቃ ስንት ነገር አውርተህ ጨርሰሃል። ዛሬ ቤቴ ለምን መጣ? ለምን መጣ?
ነገ ይገባሻል።
ምንድን ነው የሚገባኝ?
እያንዳንዱ ነገር ነገ ዛሬ ላይ እንዲህ መሆኔ
ምንድን ነው የሚገባኝ? እስኪ ይሄ ነገር በለኝ። ወይኔ
ረጋ ብለሽ ቁጭ ብለሽ አውሪው። እንዴ ፍቅር ምን እየሆንሽለት ነው? እየተናደድሽበት። ረጋ ብለሽ ፈታ ብለሽ አትጨናነቂ።
እሺ ታዳምጪኝ፣ ታዳምጪኝ።
እያዳመጥን ነው ሁለታችን
እሺ ተናገር።
አብርሃም አንተ እንዳታወራ ፍቅር ወደ ራስሽ ተመለሽ።
እያዳመጥን ነው። አትጨናነቂ።
ምን
ፍቅር እየተጫወተብሽ ነው።
እየሰማሽ ነው?
ምንድን ነው የሚጫወትብኝ?
በቃ
እኔ እና እሱ ያለን ግንኙነት ታውቃለህ። ይህንን ራሱ እንደዚህ እንደዚህ ብለህ እኮ ጠይቀህ መልሱን ለማግኘት ፈቃደኛ አልሆንክም። አንተ በራስህ መንገድ ነው የፈለግከው ነገር።
ፍቅር ሞኝ አትሁን።
ልጠይቅሽ፣ ልጅነት አለበት ልበል? ልጁ ስንት ዓመቱ ነው ግን?
አብርሃም ዝም በለው። ከእሱ ጋር እንትን አያስፈልግም ምልልስ።
ተራ ሰፈር ላይ ነው ያደገው መሰለኝ። የሆነ ዱርዬ ነው።
ባይዜ አብርሃም አሪፍ ለመሆን አትሞክር። አውቃለሁ፣ ማንነትህን ጠንቅቄ አውቃለሁ እኮ።
ለማንኛውም አሁን ውጣለን።
እሺ
እኔ የሰው ልጅ ውጣ እየተባለ እንዴት አይወጣም እንዴ? አንተን እኮ ማለት ነው ውጣ እያለችህ እኮ ነው ያለችው። እንዴ አለ ፍላጎት በግድ ነው እንዴ? ውጣ አትመጥነኝም ብላለች። ውጣ እንዳትበቃ።
እሺ አሁን የምፈልገው ነገር ቢኖር ውጣ።
ውጣ።
እሺ ቤቴን ለቀህ ውጣልኝ።
ውጣ።
እሺ
እንዴ
እኔ ማንን ማስወጣት እንዳለብኝ ዘበኛ ዘበኛ
ውጣ።
ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልገው?
ፖሊስ ይዘህ ሂድ ውጣ።
ኧረ አብርሃም በእግዚአብሔር የማይመስል ነገር እንትን አትበልና።
እስኪ ማለት
አብርሃም መጣ።
ምን እየፈለገ ነው? እኔ እንዴ ቆም ብለሽ ለማሰብ ሞክሪ።
እሺ ምንድን ነው የፈለከው? እሺ ምን?
አብርሃም የራሱን ህይወት ለማስተካከል ነው ይህን ሁሉ ነገር እያደረገ ያለው፣ እየተጠቀመብሽ ያለው። ወደ ራስሽ ተመለሺ ፍቅር። ፍቅር እኔ ነኝ የሚሻልሽ። እሺ እንድትይኝ አይደለም ፍቅር፣ እሺ እንድትይኝ አይደለም። ወደ ራስሽ ተመለሺ፣ ማገናዘብ ጀምሪ ፍቅር። ፍቅር እየተጫወተብሽ ነው።
እሺ
በቃ በዚህ ልክ እንዲጫወትብሽ አልፈልግም። ሁሉንም ነገር ጠንቅቄ አውቃለሁ።
እንዳንተ ማሰቢያ ጭንቅላት እንዳለክ እኮ እኔም አእምሮ አለኝ፣ ማሰብ እችላለሁ።
እኮ እኔ ሁሉንም
ገባ? በቃ አመዛዝኜ የማደርገው ነገር ማልጸጸትበትን ነገር ነው የማደርገው።
አውቅሻለሁ እኮ። እንዴት እንደዚህ አይነት ውሳኔ ወስነሽ ከእሱ ጋር ትሆኛለሽ? ትዳር ያለው ሰው እኮ ነው።
እኔ እና እሱ ያለን ግንኙነት ከየት ታውቃለህ አንተ? ዝም ብለህ ለምንድን ነው የምትዘባርቀው? የሰው ሰው ለምንድን ነው የሌላ ስም የምትሰጠው?
ሌላ የተለየ ግንኙነት ባይኖርሽ ከእኔን አትገፊኝም ነበር ፍቅር።
ማንም አልገፋህም። ታውቃለህ፣ ራስህ ነህ የማይመስል ነገር እንትን ብለህ ተመነጫጭቀህ ከኔ ህይወት የወጣኸው።
ፍቅር
ስለዚህ ሌላ ነገር መፍጠር አይጠበቅብህም። ይሄ ነገር የልቤ ልቤ ሰጠህ። ይሄ ፎቶ ከሆነ ችግር የለም፣ ፎቶ እኮ ነው። ዋና በልብ ላይ ነው። እሺ ፍቅር ገባ?
ፍቅር እኔ ነገ እንደሚጸጸትሽ አውቃለሁ። እያንዳንዱ ሁሉንም ነገር ነገ ዋጋ ትከፊበታለሽ ፍቅር።
አይጸጽተኝም። አይጸጽተኝም።
ፍቅር አንድ ጊዜ ቤት ውስጥ ዞር ዞር ብለሽ በደንብ አድርገሽ check አድርጊ። ልጁ ማለት ነው ቁልፍ ከነበረው ይሄኔ ብዙ ዕቃ ሽጦብሻል። ስለዚህ check አድርጊ።
አብርሃም በተደጋጋሚ እንደዚህ አይነት ስያሜ እየሰጠህ ነው። የሌለኝን ስያሜ እየሰጠህ ነው። አብርሃም ስለ ዱርዬነት እያወራህ ነው። አብርሃም
ኧረ በእናታችሁ በእግዚአብሔር።
እንዳትጠጋኝ፣ እንዳትጠጋኝ።
እሺ ምንድን ነው የምትፈልጉት? እሺ አንተ ምንድን ነው የምትፈልገው? አሁን አብርሃም ዝም በል በቃ።
በተደጋጋሚ እንደዚህ አይነት ንግግር እየተናገርክ
አብርሃም ዝም በል፣ ችግር የለም።
እፈነክተዋለሁ። የምሬ ነው ፍቅር፣ ትዕግስት እያለቀ ነው።
በቃ እሺ አንተ ቁጭ አድርገውና ግባ፣ ግባ፣ እረፍት አድርግ።
እፈነክተውና ማለት ነው።
ችግር የለም።
እፈነክተውና እወጣለሁ።
አንተ እኔን ትፈነክተኛለህ?
እፈነክትና እወጣለሁ።
ወንድ ነህ፣ ወንድ ነህ።
እሺ
ወንድነቴን ላሳየህ።
እሺ አንዴ አብርሃም ተው። አብርሃም በእግዚአብሔር ምንድን ነው ሌላ ነገር መፍጠር ነው እኛ የምንፈልገው? በቃ እሺ እሺ ተው በቃ።
አይደለም እኮ ትዕግስት ማይገባ ደቀቅ። እሺ።
እኔ እንትን እላለሁ። እኔ እንትን ሁሉ ነገር
ለቂኝ ነኝ። እሱ ወንድ ነው።
ምንድን ነው የምፈልገው?
አንተ እስቲ ምንህን ተማምነህ
ምንድን ነው ደም ነው ያማረ?
ትዕግስት ማይገባው ከሆነ ማሳየት ባለብኝ ልክ አሳየው።
ምንህን ተማምነህ ምንህን ተማምነህ ከዚህ በፊት ብዙ ነገሮችን አድርገሃል።
የለም።
ዝም ብያለሁ አብርሃም።
ምንድን ነው? እሺ እንዴ በእናትህ ዝም ብለህ ስማኝ።
ስነ ስርዓቱን ያዝ።
ምንድን ነው የፈለግከው? እሺ ለምንድን ነው ቤት የመጣኸው?
ከየት ያቀኛል? አንቺ ዱርዬ ነው ምናምን እያለ አብርሃም ትሰማኛለህ?
ቁጭ ቁጭ። እየሰማሽ ነው?
ያታስመስል የተሻለ ሰው ለመሆን አትሞክር።
ባለ ሙሉ መብት አለሽ። ስለዚህ ይህ ልጅ የማስወጣትም የማስገባትም ሲቀጥል
ሰውዬ የተከራየሁት ቤት ነው። መስታወቴ ምናምን አሰባብርብኝ።
ነይ ተይው፣ ዝም በይው። እኔ እንዴት እንደማስወጣው አሳይሻለሁ። ፍቅር አንድ ጊዜ ብቻ አንቺ መኝታ ቤት ግቢ።
ምንም ነገር እንዲፈጠር ስላልፈለግኩኝ ነው። እኔ ምንም ነገር እንዲፈጠር አልፈልግም።
ምንም ነገር ፍቅር እኔ ምንም
እናንተ እኮ እንኳን ገብቼ እዚች ጋር ቁጭ ብዬ ሌላ ነገር እየፈጠራችሁ ነው።
ሂጂ ግቢ አንቺ። እሺ ነይ። ኧረ ምንም በሰላማዊ መንገድ ነው።
አልፈልግም።
ነይ መኝታ ቤት ግቢና እረፍት አድርጊ። የምር በሰላማዊ መንገድ ነው እኔ የማወራው። በሰላም በሰላም ነው የማወራው።
እኔ ጨርሰዋለሁ። እሺ አንተ ግባ። እንደውም ከኔ ይልቅ እግዚአብሔርን አንተ ግባ።
አንዴ ፍቀጂልኝና ማለት ነው ሂጂ መኝታ ቤት ግቢ።
ብዙ መደርደር አስፈልግም። ከኔ ጋር የመጣላት ፍላጎት ከነበረ ፊት ለፊት መጣላት ነበረ። አብርሃም
እሺ ዛሬ ለምን ምን ተገኘና ነው ቤት የምመጣ? ምን ተገኘ? ሩታ ስለደወለችልህ
እዚህ ቤት የመግባት መብት ስለሌለው መውጣት ስለ
ማነው መብቱና መብት እንደሌለው አንተ ነው የምትነግረኝ?
በደንብ አድርጌ ነገር በደንብ ፍቅር ወደ ራስሽ ተመለሽ።
በቤቴ
ፍቅር እያስመሰለ እያታለለሽ ነው።
ምንም አያገባህም። ምንም የራሴን ህይወት ራሴ ነው የምኖረው። የራሴን ህይወት ራሴ ነው የምኖረው።
እያታለለሽ ነው።
ምንም አያገባህም።
ሚስት አለው።
በቃ እሺ ምን አገባ? የኔን የልብ የውስጤን ታውቃለህ አታውቅም?
ፍቅር ወደ ራስሽ
ምን አገባ? እሺ ወደ ራሴ ተመልሻለሁ። በቃ ያኔ ስለተለያየሁት እንትና ላይ አሁን እወደዋለሁ።
እንደሚጸጽትሽ
ሰማኛለህ? ጨረሰችልህ። እኔም ወዳታለሁ። ውጣ። እሺ ግልጽ ሆነልህ? ውጣ።
አብርሃም እንዳነከኝ እንዳነከኝ ፍቅር እሺ እንዳነከኝ እንዳነከኝ ፍቅር እንድትነከኝ ፍቅር ማለት ደግመሽ ንገሪኝ።
ጨረሰች እኮ በቃ። እሺ ውጣ።
አሁኑን ንግግር
መድገም አይጠበቅብኝም። ቪዲዮ ሲለቀቅ ማየት ትችላለህ።
እንዳትገፋኝ አብርሃም።
ሂድ። ፍቅር እኔ ከዚህ በላይ አልታገሰውም። አንቺ እንድታገሱ ማለት ነው።
የአሁኑን ንግግር አብርሃም እንድትነከኝ
መድገም አያስፈልጋትም። ግልጽ አድርገችልህ። ውጣ በቃ። እኔ ከዚህ በላይ ምን ትበል? ከዚህ በላይ ምን ትበል?
እያስመሰልክ ስለሆነ ብዙ ነገር መናገር ትችላለህ።
እኔ ራሴ እያመመኝ
ነገ እኮ ነገ ትናንት እንደ ጉዳሽ ዛሬ ላይ እንደሚጎዳሽ እርግጠኛ ነኝ።
ሂድ በቃ።
100% እርግጠኛ ነኝ።
በቃ በቃ እሷ ትጎዳ።
እሺ ልጎዳ እኔ ልጎዳ።
እኔ ልጉዳት ፍቅር እኔ ልጉዳት።
አብርሃም
አንተ እስከ ዛሬ ጠገንክላትን ልብ እኔ ልጉዳት። ሂድ ውጣ። ውጣ።
አብርሃም
ኧረ በስመ አብ ወልድ።
እሷ አንድ ነገር ብትሆን እሷ አንድ ነገር ብትሆን አብርሃም በህይወት ፍረድ።
ሰውዬው ውጣ በእናትህ ሂድ። በቃ
እሺ ፍቅር በቃ thank you በቃ ከአንተ ጋር ጨረስኩኝ። አንተ አንቺ ፍቅር የአሁኑን ቃልሽን አንድ በአንድ እንድትደግሚልኝ እፈልጋለሁ። እወደዋለሁ እያልሽኝ ነው።
አይጠበቅብኝም፣ ግዴታም የለም።
እወደዋለሁ እያልሽኝ ነው ፍቅር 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 ደግመሽ
በቃ እንኳን አልኩት እንኳን አልኩት። እሺ ውጣ። ሌላ ድራማ መፍጠር አይጠበቅብህም። ልቀቀኝ በቃ።
ደግመሽ ንገሪኝ።
እሺ ልቀቀኝ።
አፈቅሯለሁ አብርሃምን አፈቅሯለሁ ብለሽ ደግመሽ ንገሪኝ።
እጄን እያሳመምከኝ ነው። ምን አገባኝ? አንተ መንገድ ይጠበቅብኛል። እጄን እያሳመምከኝ ነው። ልቀቀኝ፣ ልቀቀኝ።
ፍቅር ድገሚልኝ።
አልደግምም።
እሺ አስወጪልኝ ፍቅር ሌላ
ራስህ ውጣ።
እሱ በጣም ብዙ ነገር ሊልሽ ይችላል አደል? ዛሬ ላይ እወድሻለሁ አፈቅርሻለሁ ማለት ይቅርና አገባሻለሁ፣ ሩታን ፈትቼ አገባሻለሁ እንደሚልሽ እርግጠኛ ነኝ። ግን እያስመሰለ ነው።
ራሴ ማመዛዘን እችላለሁ። እሺ ልቀቀኝ እጄን።
አብርሃም
ኧረ በእግዚአብሔር
ሳትይዛት አውራ፣
እባብነትህ በጣም እየበዛ ነው።
ሳትይዛት አውራ፣ ሳትይዛት ነግሬሃለሁ።
አብርሃም እኔ እናንተ መጣላት እንችላለን። እሷን አትጉዳት በእናትሽ ልለምንህ።
ነዋ፣ መጣላት ነው የምትፈልገው ከእኔ ጋር?
በቃ ከመጣላት እሺ አብርሃም
እንውጣ፣ እኔ እናንተ። እኮ እኔ እናንተ እንውጣ። No መጣላት ነው የፈለግከው?
አንዴ ነገ ታወራላችሁ ከእሱ ጋር ማውራት ከፈለግ።
የኔ እናንተ መጣላት ቀላል ነው።
ስለዚህ ሰላሜን አትንሳኝ። ውጣ፣ ውጣ።
ምን እየሆነ ነው ያለው?
እሺ አብርሃም፣ እሺ አንዴ ስማ።
እሺ አትንካኝ።
እሺ በእናትህ እሺ ልለምንህ በቃ አንተ ወንድ ልጅ ነህ፣ ጎበዝ ጎበዝ ነህ።
ስላደነከኝ
ልጅቷ ላይ አትጮትባት፣ ልጅቷ ላይ አትጮትባት እኮ በእናትህ በእናትህ ከህይወታችን ውጣ አብርሃም፣ አብርሃም ከህይወታችን ውጣ፣ ውጣ።
ውጣ፣ ከዚህ ጀምረህ ውጣልን አብርሃም።
እኔ አንድ ነገር ልንገርህ፣ ለምናይ ነው የመጣሁት እዚህ ቤት ገባህ?
በራሴ ህይወት የምወስነው ራሴ ነኝ።
አንተ ግን ሳትፈለግ ነው የመጣኸው።
አብርሃም ዛሬ ላይ ብዙ ነገር ብዙ ነገር ልትለኝ ትችላለህ፣ ግን ሀሳብህን ስለማውቀው ነው፣ ወደፊትህን ስለማውቀው ነው።
አንተ ሳትፈለግ ነው የመጣኸው። እኔ ለምናይ ነው የመጣሁት ገባህ?
አብርሃም ውጣልን፣ በእናትህ እየለመንኩ ነው። ውጣልን፣ በቃ ከህይወታችን ውጣ፣ በቃ ይውጣልን።
ምን ተለውጠ እሱ ገብቶ ነው እንዴ ያለው?
እኮ እንዲሁ እኔ ዛሬ ላይ በቃ ብዙ ነገር ልትይኝ ትችያለሽ፣ አምናለሁኝ። ግን ነገ ላይ ወደ ራስሽ ተመልሰሽ ማስተካከል የማትችይውን ውሳኔ እየወሰንሽ ነው።
ልቀቀኝ።
ፍቅር በእናትሽ ወደ ራስሽ ተመለሽ። እያታለለች ነው፣ እባብ እየሆነብሽ ነው። ፍቅር አብርሃም
ቆይ፣ ይውጣለት፣ ያውራ ያውራ። አንዳንድ ሰው ምን አለ መሰለሽ አውርቶ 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 ይውጣለታል። ስለዚህ ይውጣለት። ልጁ እያበደ ነው ያለው።
አብርሃም እየለመንኩ ነው።
አሁን የዚህ ልጅ አደራ አለብን ፍቅር፣ የዚህ ልጅ አደራ አለብን።
አብርሃም
አንድ አማኑኤል እንውሰደው ከሌሎች ጓደኞቹ ጋር ተሰብስበን ማለት ነው።
ምላስህ እባብ እንደሆነ አውቃለሁኝ። አብርሃም በእናትህ እየለመንኩ ነው። ውጣ አብርሃም ውጣ ከህይወታችን።
ልጁ እንዳነካኝ እና እያበደ ነው ሳየው ማለት ነው። አንድ አማኑኤል እንውሰደው፣ ለእኛም አደራ አለብን። ገባሽ?
አብርሃም በቃ አሪፍ ትናገራለህ፣ ጎበዝ ነህ።
ደክሞኛል። ኧረ በእግዚአብሔር
መቼ መጣሁን ነው
አብርሃም ግባ። አብርሃም ግባ እስኪ አንዴ ለአንዴና ለመጨረሻ ጊዜ እኔ እናንተ እናውራ።
እዚህ ቤት መኝታ ቤት መግባት አይደለም አብርሃም፣ ከዚህ ከበር ውጭ ወዴትም መሄድ አይችልም አብርሃም።
ማን ስላለ?
ቀጥ ብሎ ወደ ውጭ መውጣት ይችላል።
ማን ስላለ? አንተ ስላልክ?
ፍቅር
ማን ስላለ ነው እሱ እንትን የሚለው?
ፍቅር እኔ ዛሬ ላይ ምንም በቃ ምንም ለመሆን ዝግጁ ነኝ። ይሄ ልጅ ከቤት የማይወጣ ከሆነ ዛሬ ላይ እዚህ ቤት ውስጥ እንገዳደላለን።
ምነው ዛሬ ታየክ? ምነው ይሄ ነገር ታየክ?
እሺ እዛ ተባረሽ ነው የመጣሽው አይደል? ቀልሽ ረክሰሽ ነው የመጣሽው አይደል?
እንኳን ደግ አደረኩኝ፣ ደግ አደረኩኝ፣ ረከስኩኛ እንኳን በቃ እሺ ውጣልኝ፣ አልፈልግም።
በራስሽ አልወጣም፣ አልወጣም።
አውጣልኝ። ለምን አትወጣም? ምንድን ነው ውጣልኝ፣ አልፈልግም፣ በቃ አልፈልግም። እሺ በቃ የእኔ እናንተ ነገር አለቀ።
ፍቅር
አውጣልኝ።
አላለቀም።
እስኪ አብርሃም ተወኝ።
የኔና አንቺ ጉዳይ አላለቀም።
እንኳን እንኳን ረከስኩኛ ለራሴ ነው።
መርከስሽ እየበዛ ነው። ስትረክሽ እኔ ደስ አይልም።
አፍህን ዝጋ፣ አፍህን ዝጋ፣ አፍህን ዝጋ። ክፍት አፍ ውጣ፣ ውጣ። ምንም ካንተ ዘበኛ ጠርቼ ሌላ ነገር እንዲፈጠር አታድርግ።
ፍቅር እኔ አልወጣም እዚህ ቤት
በዚህ ሌሊት
ማድረግ ትችያለሽ። አልወጣም። በጣም እያረከሰሽ ነው። በሚስቱ እያስገፋሽ ነው፣ እያስደበደበሽ ነው።
እንኳን እንኳን
እኔ ክብር አለሽ እኔ ክብር አለሽ።
ፍቅር
ከእነዚህ ባሰ አንተ እየጎዳኸኝ ነው። ውጣልኝ፣ ውጣልኝ።
ፍቅር ታዩ አትታገ ማይወጣ ከሆነ ቁጭ በይ አንዴ፣ መጣሁ ነው ጠብቂኝ።
ምን እንደሚያደርግ ሰው ብዙ እያደረግህ እኮ ነው። ብዙ ጊዜ እየወጣ ነው።
እሺ አሁን ውጣልኝ።
ብዙ ጊዜ እየወጣ እኮ ነው።
እሺ አንዴ ውጣልኝ፣ ከቤቴ ውጣልኝ፣
ብዙ ጊዜ እየወጣ እየገባ ነው። ምን ሊያደርግ ነው?
ውጣልኝ። እሺ
ፍቅር እኔ ደስ አይለኝም። እሺ
አፍህን አትክፈትብኝ። በቃ አሳየኸኝ ልክህን። እሺ አየሁት። ምን ላድርግ? ውጣ በቃ
እሺ በቃ እሺ፣ አንዴ ተረጋግሽ።
ውጣ። አልፈልግም። ውጣ በቃ። አፍህን ከፈካ ማንም ምንም እኔ ላይ አያመጣም።
ወጥቷል አይደል?
በቃ እስኪ ይጉዳኝ እንየው። በቃ ውጣልኝ። አልፈልግም። ምንም ነገር እንዳትነግረኝ።
ወጥቷል አይደል? አንዴ እሺ፣ አንዴ ቁጭ አድርጌ ላውራሽ። ብዙ ነገር ስላለ ነው።
አትንገረኝ።
እሺ ፍቅር አንዴ ቁጭ በይ። ብዙ የማውቀው ነገር ስላለ ነው።
ምንም አትወቀ ነገር።
በቃ ብዙ ነገር
እሺ ልቀቀኝ። እጄን እያሳመምከኝ ነው። ልቀቀኝ፣
አብርሃም
ልቀቀኝ፣ ልቀቀኝ። እሺ ቆይ አንዴ
አንዴ ፍቅር እኔ ብዙ ነገር
አብርሃም፣ ለምንድን ነው እንደዚህ የምታደርገው?
ዛሬ ላይ እየታገስኩሽ ያለሁት ብዙ ነገር ስለማቅ ነው። እናቴ ጊዜ ስጭኝና
ልጁን አስወጣው። ኧረ
ምን ማንም ውጣ፣ አይመለከተም። ውጣ አብርሃም፣ ይዘኸው የምትወጣ ከሆነ ይዘኸው ውጣ፣ ይዘኸው ውጣ አብርሃም።
መናገር አትችልም። መናገር አትችልም። ነገ የምኖረው እዚህ ቤት እኔ ነኝ።
ሌላ
ማስወጣት ትችላለህ።
አብርሃም በእናትህ ምንድን ነው ሌላ ነገር የምትፈጥረው? በቃ አስወጣው፣ አስወጣው እሱን።
ለምንድን ነው የሚወጣው?
ወንድም ይቅርታ፣ እኛም ፈተዋለን። ተው እሺ፣ ተው በቃ
እየነገርኩህ ያስወጣው።
አባት ይቅርታ፣ ችግር የለም።
ምን ተፈጥሮ?
እኛ የምንፈታው ነገር ነው። የቤተሰብ ጉዳይ ነው።
አይ ንገሪኝ። አይ
የቤተሰብ ጉዳይ ነው። ይቅርታ፣ ችግር የለም። የቤተሰብ ጉዳይ ነው።
እሺ እኮ ብዙ ነገር
አብርሃም ለምንድን ነው ሌላ ድራማ የባሰ የምትፈጥረው? ለምንድን ነው አንዳችሁ ከአንዳችሁ ማትሻሉት? ለምንድን ነው ሁለታችሁም ነገር ነገር የሚላችሁ?
አዳምጪኝ አንዴ። መጥቶ ያስወጣው ለምን ከለከልሽው? ያስወጣው መጥቶ
አንተ ምንድን ነበር እያወራክ የነበረው? እስኪ ተናገር።
እኔ የባብነቱን ጥግ ላሳይሽ ዝግጁ ተረጂኝ ፍቅር።
እንኳን አልረዳም፣ አልፈልግም። በቃ ውጣልኝ። ምንም ነገር አልፈልግም። ውጣልኝ። ለምንድን አማርኛ ገባ እንዴ? ውጣልኝ እንዴ!
ተረጋጊ ፍቅር
ኧረ እባክህ ልረጋጋ እንዴ? የልብህን እየተናገርክ ለምንድን ነው የምረጋጋ? ውጣልኝ፣ አልፈልግም።
እንዴ ከዚህ በላይ የሰው ልጅ ምን አድርጎ ያባርር?
የፈለግከውን እኮ እያወራክ ነው።
ማማዬ ስሚ፣ አልነቃም መሰለኝ።
እዛ እኮ እዛ እኮ አቅላ እንዳባረራችሁ እኮ እንዳባረቻችሁ እኮ አውቃለሁ።
አሹት ደግ አደረገች። በቃ ውጣ፣ እሺ አሁን ውጣ፣ ውጣ።
ፍቅር አልነቃም። ውሃ ልድፋበት፣ ውሃ ልድፋበት እና ውሃ ልድፋበት።
አብርሃም ዝም በለው ውጣ።
አልወጣም።
ለምን ነው የማትወጣው? ማን ስለሆንክ?
አብርሃም ከዚህ ቤት መውጣት እኔ ማንም ቅሌቴን አያከናንበኝም።
ውጣ። ቅሌት ሳይከናነብክ ውጣ።
እስቲ ግርግር ፈጥሯል አይደል? ሰው ይዞ መጥቶ እኔን ለማስወጣት ሞክሯል አይደል?
መጥተው ለምን አያስወጡትም? አንቺ ለምን ለምን መለስሽው ጥበቃውን?
አብርሃም ይሄ ልጅ ከዚህ ቤት ሳይወጣ እኔ መቼም አልወጣም።
ማን ስለሆንክ?
እኔ ማንነቴን
እኔ እኮ እንዴት እንዴት እያደረገክ ምንድን ነው? ዛሬ ነው እንዴ የሁሉ ነገር የታየክ? የሁሉ ነገር የታየክ ዛሬ ነው ወይ?
ዛሬ አልነበረም። ጊዜ ልትሰጭኝ ስላልሞከርሽ ነው ፍቅር። በጣም በጣም በተደጋጋሚ ልነግርሽ እየሞከርኩ ነው። ጊዜ ልትሰጭኝ ስላልቻልሽ ነው ፍቅር። ብዙ ነገር ልነግርሽ ሞክሬያለሁ።
የኔን ጊዜ አልሰጠሁም።
ስለሱ እባብነት ብዙ ጊዜ ልነግርሽ ሞክሬያለሁ። ጊዜ አልሰጠሽኝም።
ፍቅር እኮ የእሱ እባብነት ምንም አያገናኘውም። የራስህ ፍቅር የገደልከው ራስህ ነህ።
ውጪ ከህይወታቸው ፍቅር። ሰው ህይወት ውስጥ ምን ትሰሪያለሽ? ገብተሻል፣ ገብተሻል ፍቅር።
ከገባሁባቸውም እንኳን በቃ እንኳን እንኳን ደግ አደረገ በቃ።
እየተጠቀመብሽ ነው። እየተጠቀመብሽ ነው። ነገ ትወድቂያለሽ።
እሺ ልውደቅ።
ትናንትና እንደወደቅሽው ትወድቂያለሽ።
እወድቃለሁ። እሺ እንኳን በቃ ልውደቅ።
እኔ
እወድቃለሁ። አነሳሴን እግዚአብሔር እወቀው። በቃ አመሰግናለሁ ስላሰብክልኝ። አሁን ውጣ። በቃ ምንም ነገር አልፈልግም። እንዴ ሰው በተኛበት እንደዚህ ስታስጮኸኝ አይደብርም?
እንውጣ አብርሃም፣ እኔ እናንተ ውጪ እንድናወራ ትፈልጋለህ? እንውጣ።
አይወጣም። እሱ እንግዳዬ ነው።
ወንድሜ ደክሞኛል። እሺ እኔ እራት ልበላ ነው፣ እዚህ ነው የማድረው።
እንግዳዬ ነው እሱ።
ከዛ ቁርስ በልቼ ምናምን ነው የምወጣው።
አንተ ወንድ ልጅ አይደል? እንደዚህ አታውራሽ። ይህ እንደ ትልቅ ነገር አታውራሽ። ወንድ ልጅ እንደዚህ አውራምሽ።
ምንድን ነው እንግድነት እኮ ነው የመጣው።
ስለ እንግድነት እንዲያወራኝ አይደለም የምፈልገው። ሴት እግር እግር ተከትለ ሴት ቤት ውስጥ ነው ያለው። ውጣ። በጣም ነው።
ምን ነው
ደግ አደረኩ።
ውጣ።
ምን ነው ደበረክ?
በጣም ነውር ነው አብርሃም። Shame ያዘ፣ shame shame ያዘ። ነውር የሆነ ነገር እየታገስኩት ነው።
በጣም ለማደርገው ነገር በኋላ ምንም ነገር እንትን እንዳትይ እየሰማሽ ነው።
አብርሃም ወይ አንተ ተረጋጋ፣ ወይ ወደ መኝታ ቤት ግባ። እኔ እሱን ላውራው።
እኔ ምን እንደማደርግ ላሳይሽ።
አንቺ ስነ ስርዓት ይኑርሽ።
ምንድን ነው
ወንድ
በእናታችሁ ምንድን ነው አብርሃም ያደረግከው? ያመሃል ወይ አንተ?
እየሰማሽ ነው? ገና ከዚህም በላይ ላደርግ እችላለሁ። ውጣ።
እስኪ አብርሃም ምንድን ነው የምታደርገው?
አስወጪው። የሰማ ከሆነ
ምን ሆኗል? ተጎድቷል እንዴ? እ እሺ እና አረፍ በልና ትወጣለህ።
አስወጪው። አስወጪው።
አብርሃም እቃዎቼን በመፍጀት ምንም ነገር ልታመጣ አትችልም። ገባ? ንዴትህን በእቃዎች መሰባበር ነው እንዴ እንትን የምትለው?
አይደለም ፍቅር።
በቃ የሆነ ነገር እኔ እናንተ ጋር እንዲፈጠር አታርግ እሺ ችግር የለም።
እኮ እየሰደበሽ ነው ያለው።
በቃ መስደብ ነው ስድብ አይለጠፍብኝም አይደለም? በቃ እሺ፣ አሁን አንተ ተሻለ?
ወንድ ከሆነ ይውጣ። በቃ ፍቅር እየሰማሽ ነው? እኔ ልንገርሽ አይደለ አላድርም፣ እዚህ ቤት አላድርም። እኔ እና እሱ እንወጣልሻለን። አንቺ እዚሁ ትሆኛለሽ።
እሺ ቆይ አንዴ
ና ውጣ። ተይው፣ ቆይ አይደለም እሱ ወንድ ና ውጣ እኮ ውጣ ና
እሱ ደህና ነህ?
እንዳነከኝ
እኮ እየሰማኸኝ ነው?
ኧረ በእናታችሁ ቆይ እስቲ በእግዚአብሔር ተጎድቷል።
እኮ ና ውጣ።
ቆይ እስቲ አብርሃም
ይውጣ በቃ። ወተን እናውራ፣
አንተ ምን ሆነሃል?
ወተን እናውራ እያልኩሽ ነው። ፍቅር እኔ ምን ላድርግሽ?
ቆይ አንዴ።
ውጣ ተባለ አልወጣም አለ።
እሺ።
አንቺን እየሰደበሽ ነው። እኔ ከዚህ በላይ ምን ላድርግ?
እሺ
ና እንውጣ፣ እንውጣ። አንተ
ወይ እከፍትላችኋለሁ። ውጡልኝ፣ በቃ አልፈልግም። ውጡ፣ ውጡ፣ ውጡልኝ፣ ውጡልኝ።
ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል ሕሊናን ከመሸጥ፣ ሕሊናን ከመሸጥ፣ ሕሊናን ከመሸጥ፣ ሕሊናን ከመሸጥ፣ ሕሊናን
ከዚህ ቀጣይ ለምወስነው ውሳኔ ምንም አይነት እንትን እንድትነግሩኝ አልፈልግም። ምክንያቱም አሁን ልቤ የሚለኝን ውስጥ የሚለኝን ነገር ነው የማደርገው እና ማልቆጨበትን ነገር ነው። ምክንያቱም አውጥቼ አውርጄ ከማየው ነገር ነው። By the way ሲያዩት ያላማረ ሲበሉት ያቅራል ይባላል እና ዛሬ ያላማረኝን ነገር ለነገ አልመኘውም እና ፉም እንደምታዩት ይሄ ፎቶ ከሆነ የልብ የልብ የሰጠ አውርጄዋለሁ። ምንም እኔ ላይ የሚመጣብኝ ነገር የለም። ምክንያቱም ትላንት ገና ለገና ትላንት ስለወደኩኝ በውድቀቴ ሰዓት ስላገኘኝ እሱን ቁስል እየነካ እኔ ሊያሸማቅቅ ወይ የሆነ ነገር ሊያደርገኝ አይችልም። አብርሃምም እኔ ላይ የሆነ ነገር ማድረግ አይችልም። በአጠቃላይ እኔ ላይ ማንም መብት የለውም። ሲቀጥል ደግሞ ከአሁን በኋላ የራሴን ህይወት ምመራው እራሴ ነኝ። ለራሴ ህይወት የምወስነው እራሴ ነኝ። ማንም ምንም አያገባውም። በቃ ወይኔ ጉዴ ፈላ። አንተ ያማል እስካሁን ውጪ ናቸው። እና ቤተሰብ አሁን ምሳ እሱ አለ ብሎ ነው የሚመጣው። እኛም ደህና ምሳ አዘጋጅተንለታል። አይደለም እንዴ? አሪፍ ምሳ ነው የተዘጋጀለት።